ሜዳ ሞልቶ የአእላፋት ዝማሬ ታቦት ወጥቷል፣ እልል በሉ እዚህ ጋር ጨፍሩ እያለ የሚያደነዝዝ ሰው ይሄ የሞንታርቦ ሃይማኖት ማቆም አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ልላችሁ እወዳለሁ። ቢያልፍም ያው የዛው አካባቢ ላይ ነን እና በአእላፋት ዝማሬ ጀምረነዋል በዓሉን። በጣም ደስ የሚል በዓል ነበረ። ነገር ግን አንዳንድ ተቃውሞዎች ተሰምተዋል። የሆነ ደህና ነገር ሲሰራ የማይወዱ ወይም ነቀፌታ የሚወዱ አሉና መምህር ፋንታሁን ዋቄ ከምን አንጻር እንደዛ እንዳሉ በጣም ምርጥ አስተማሪ መምህር ናቸው እና ግን የአእላፋት ዝማሬ ለምን እንደዛ እንደተቃወሙት አላቅም። ከራሳቸው አንደበት እንሰማለን። እስከ ቪዲዮ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። ቪዲዮውን ስንጀምር እንደተለመደው like አድርገን እንጀምር። ወደ ቪዲዮ።
የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አጀማመሩ ራሱ በጣም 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 ደስ ይላል እና እኔ እንጃ እንደዚህ አይነት ውበት በቃ ኦርቶዶክስ በመሆን ራሱ በራሱ ራሱ መታደል ነው እና በቃ በጣም ደስ ይላል።
ተጽዕኖ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ።
እንደዚህ አይነት የሚያምር ነገር ያዘጋጀልን ዲያቆን ሄኖክ ኃይሌ ነው እና በጣም በቃ ያለማመስገን ንፉግነት ነው። አንዳንዶች የተቃውሞ የሚያሰሙ አሉ እና አላቅም፣ እኔ እንደዚህ አይነት ዝግጅት በጣም በጣም ትውልዱንም ወደ ሌላ ነገር የሚያደርግ ነው። በቃ የጃንደረባው ትውልድን ሀሳብ አመንጪ፣ የአእላፋት ዝማሬን ሀሳብ አመንጪ ዲያቆን ሄኖክ ኃይሌ በጣም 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 ነው የምናመሰግነው። እግዚአብሔር ይስጥ፣ እግዚአብሔር ይባርክ። በጣም ነው የምናመሰግነው። እናም እንደዚህ የሚያምር ዝማሬ መቃወም እንግዲህ እኔ ከምን እንደሆን ከምን አንጻር እንደሆነ ባላቅም መምህር ፋንታሁን ዋቄ ይሄንን ሁሉ ነገር የሞንታርቮ መዝሙር ምናምን ምናምን አያስፈልግም አይነት ነገር ነው እና ለምን እንዳሉ አይገባኝም። እሳቸውን ሰምተን እንመለስ።
ሜዳ ሞልቶ የአላፋት ዝማሬ ታቦት ወጥቷል፣ እልል በሉ እዚህ ጋር ጨፍሩ እያለ የሚያደነዝዝ ሰው ይሄ የሞንታርቦ ሃይማኖት ማቆም አለብን። በጸጥታ በጸሎት በሐዘን ጥቁር ለብሰን ነው መኖር ያለብን። ድል እስክናገኝ እግዚአብሔር እስኪረዳን ንስሐ ገብተን በጭፈራ እግዚአብሔር ማታለል አይቻልም። እግዚአብሔር የቀበሌ ሊቀመንበር አይደለም። በማንም ዘረኛ እልልታ አይታለልም፣ አይታለልም። ንስሐ ገብተን ራሳችንን ለእግዚአብሔር የምናቀርበው በእውነት ከዘረኝነት ነፃ ወጥተን ይሄን ካረግን ቄሲስ ለድሎትና ለምቾት ቤተ ክህነቱን የሞሉትን የሚያታልሉት ሰው ያጣሉ። ደንዝዘው በዘር የተከፋፈሉ የኦርቶዶክስ ልጆችም አንድ ይሆኑልናል። እኛም ኃጢአታችንን አርቀን የነነዌን እሳት የመለሰ አምላክ የነ አብይንና ይሄን ሁሉ አምስቱን የተባበሩብን ጠላቶች ያስታግስልናል ብዬ ነው እኔ የማስበው። ወይ ልቦናቸው መልካም ሆኖ ይቀየራል።
እና እንግዲህ እንዳየነው ነው ፋንታሁን ዋቄ ለምን እንደዚህ እንዳሉ ብዙም ግልጽ አይደለም። በዓሉ በጣም በጣም ደስ የሚል ዋዜማ ነው። ዋዜማው በቃ ምንም ጥርጥር የሌለው ሁሉም ለበዓለ ገና ብቻ ሳይሆን ሁሉንም በዓላት እንደዚህ ብናሳልፍ ከዋዜማው ጀምሮ ብናሳልፍ በጣም ደስ ይላል። እሳቸው ከአገሪቷ ካለችበት አንጻር ነው እና እንደዚህ እየተናገሩ ያሉት በጣም ምርጥ መምህር ናቸው። ነገር ግን እኔ በዚህ ሀሳባቸው አልስማማም። ለምን ቢሉ ቢያንስ ቢያንስ ባለን ነገር ባለችን ጥቂቷ ሰላም ማመስገን አለብን። የባሰ ነገር ከዚህ በፊት እነዚህ ልጆች እዚህ ጋር አስቀባላችኋለሁ። እነዚህ ልጆች የሚያከብሩት እነዚህ ብቻ አይደሉም። ብዙዎቹ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጭፈራ በዳንስ ነው እና በዓሉ የሚቀበሉት። ነገር ግን አሁን ላይ ወደ አላፋት ዝማሬ እንደዚህ በቃ ያልሄደ ሕዝብ የለም እና ይህንን ነገር እንኳን እነዚህ የሀገራችን ልጆች ቀርቶ ዘፋኙ እዚህ ጋር ማስገባላችሁ ሰው ዘፋኝ ነው እና በጣም በጣም የሚያስደስት ነው። በቃ ምንም ምንም ጥርጥር የሌለው ነገር ነው። በጣም በጣም ደስ ይላል። ብዙ ዓለምን ነው የሚለውጠው። እንኳን ኦርቶዶክስ ተዋሕዶ የኢትዮጵያን ቀርቶ ዓለምን ነው የሚለውጠው እና በጣም ደስ የሚል ዋዜማ ነው። እርስዎ ከምን አንጻር እንደሆነ አላቅም፣ አሁንም አልገባኝም። ከሀገሪቷ ሰላም አንጻር ከሆነ ባለን ነገር ያለን ሰላም አለ። ጥቂቷን ሰላም ምንም ሰላም የሌላቸው አሉ አይደለ? እነ ሶሪያ ምናምን ተሰደው ከሀገራቸው የሚወጡ አሉ አይደለ? ግን ባለችዋ ጥቂቷ ሰላም ሀዘን ላይ እንደዚህ ጥቁር በጥቁር ለብሰን ቤታችን ተጨፋገኑ ምናምን መቀመጥ ወይም ደግሞ እንደዚህ በጭፈራ ምናምን ማሳለፍ ሳይሆን ባለችን ሰላም በትንሿ ሰላም ስናመሰግን፣ እግዚአብሔርን ስናመሰግን፣ ከመጥፎ ነገርም ስንቆጠብ ምሕረቱን ሰላሙን ያወርድልናልና በዚህ ማመስገን ይገባናል።
የአላፋት ዝማሬ የተላለፈው አነጋጋሪው ቪዲዮ። የአላፋት ዝማሬ ላይ የተላለፈውና አስደናቂ መልእክትን የያዘው ቪዲዮ እያነጋገረ ነው። የአላፋት ዝማሬ በአዲስ አበባና ድሬዳዋ ከተሞች በደማቅ ሁኔታ ተከብሯል። የልደት በዓልን በማይገባ ቦታ የሚያሳልፉ በእግዚአብሔር ቤት ሆነው እንዲያሳልፉ ለማድረግ ዓላማ ያነገበው የዝማሬና የምስጋና መርሃ ግብር በሺዎች በተገኙበት በደማቅ ሁኔታ መከበሩ አይዘነጋም። በዚሁ የምስጋናና የዝማሬ መርሃ ግብር ሕዝበ ክርስቲያኑን ላስቆጣውና ከወራት በፊት ለተላለፈው የፓሪስ ኦሎምፒክ የመክፈቻ ተግባር ምላሽ የሚሆን ቪዲዮ ተመላክቷል። በክርስትና አስተምሮ እንደሚታመነው ኢየሱስ ክርስቶስ ለሐዋርያቱ ስጋዬን ብሉ ደሜን ጠጡ ብሎ ትልቁን ሚስጥር የፈጸመበት ምሴተ ሐሙስ በኦሎምፒክ አዘጋጇ ፈረንሳይ ከሃይማኖትና ከምግባር ባፈነገጠ መንገድ መቅረቡ ይታወሳል። በዚሁ ድርጊትም በርካቶች ተቆጥተዋል። ይህንን የክርስትና ታላቅ ሚስጥር የሚያሳይ ክዋኔን አስመስላ የተመሳሳይ ጾታ ጋብቻ ምልክቶችንና ሌሎች አፈንጋጭ ድርጊቶችን በማናለብኝነት አስተዋውቃለች። ይህንን መልእክት ለማስተላለፍ እንደተዘጋጁ የዓለም ኦሎምፒክ ኮሚቴ ያውቅ እንደነበርም ተዘግቧል። የ2024 ፓሪስ ኦሎምፒክ ፕሬዝዳንት ስለ ተቃውሞ ሲጠየቁ የእኛን እሴቶችና መርሆች ለማሳየት አስበን ነበር፣ እናም ጠንካራ መልእክት ማስተላለፍ ችለናል በማለት ሲመልሱ፣ የፕሮግራሙ artistic director በበኩሉ ፈረንሳይ ነጻነት አለ፣ ያ ነጻነታችንን ተጠቅመናል፣ በዚህም ደስተኞች ነን ሲል በንቀት መልሷል። በአዲስ አበባና ድሬዳዋ ከተሞች በልደት በዓል ዋዜማ በሺዎች በተገኙበት በተከበረው የአላፋት ዝማሬ ላይ ለዚህ የፓሪስ ኦሎምፒኩ አሳዛኝ ተግባር መልስ የያዘ ቪዲዮ ተመላክቷል። በቅዱሳን ላይ በፓሪስ ኦሎምፒክ ለተላለፈው አሳዛኝ ጉዳይም በአስደማሚ የሥነ ጥበብ ወይም የአኒሜሽን ይዘት ያለው ቪዲዮ ቅዱሳን ስዕላቱና የኢየሱስ ክርስቶስ ደም በፍጹም የማይቀለድበት መሆኑ ተመላክቷል። በዚሁ በረቀቀው የሥነ ጥበባዊ ስራም የኢየሱስ ክርስቶስ ደም በፍጹም ሊቀለድበት የማይገባ መሆኑን ከኢትዮጵያ ጃንደረባ ታሪክ ጋር በማያያዝ መልእክት ተላልፎበታል። መልእክቱ በአማርኛና በውጭ ቋንቋዎችም ጭምር ተተርጉሞ የተላለፈ ሲሆን ከኢትዮጵያ ሰዎች ወደ ኦሎምፒኩ ሰዎች ይድረሳችሁ ብለዋል። በመልእክቱም እነርሱ በእግዚአብሔር ላይ ሲዘብቱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በሚል አጽንኦት ተሰጥቶበታል።
ያው እንግዲህ እንደተመለከትነው በባለፈው በኦሎምፒክ ላይ ያካሄዱትን አይተናል። አሁን ደግሞ ከገባቸው እንግዲህ እንደዚህ አይነት ፊልም መሰል ነገር አዘጋጅተውላቸዋል እና ለሀሳቧ ምንጮች በጣም በጣም ነው የምናመሰግነው። በጣም ትልቅ ስራ ነው። ለዛሬ ያዘጋጀሁላችሁ እነዚህን ይመስላሉ። እንደተማራችሁበት ተስፋ አደርጋለሁ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።